ታዋቂው አሜሪካዊ ኮሜዲያንና ፕሮዲውሰር የሆነው በ1979 የተወለደው ኬቨን ሃርት ወደ እውቅናው ከመምጣቱ በፊት ብዙ የህይወት ውጣ ውረድ ያየ ሲሆን፣ ከዚህ ቀደም በነበረ ህይወቱ የተለያዩ ስራዎችን ይሰራ ነበር። ከነዛም ውስጥ በጫማ መሸጫ መደብር ውስጥ በሽያጭ ሰራተኝነት የሰራ ሲሆን፣ ወደ ፊልሙ ኢንዱስትሪ ከመቀላቀሉ በፊት በተለያዩ ክለቦች ውስጥ የኮሜዲ ስራዎችን በማቅረብ ነበር የሚተዳደረው። ብዙ የህይወት ውጣ ውረድ አይቶ እዚህ ደረጃ እንደደረሰ የሚናገረው ኬቨን ካሳለፈው ታሪክ የሚጸጸትበትና ትልቅ ትምህርት ተምሬበታለሁ የሚለውን ታሪኩን በአንድ interview የተናገረ ሲሆን፣ ይህም ታሪኩ እዚህ ስኬት ጫፍ ላይ ከመድረሱ በፊት ብዙ መከራን ያሳለፈና አትችልም ተብሎ የተገፋ ሲሆን፣ ከ single እናቱ ቤት ስራ ፍለጋ ሲወጣ እናቱ የሰጡት ስጦታ መጽሐፍ ቅዱስ ነበር። ኬቨን አንድ ቀን የሚመገበው አጥቶ በጣም ቸግሮት ለእናቱ ይደውላል። "Mommy፣ ስራ ማግኘት አልቻልኩም፣ እባክሽ እርጂኝ" አላት። እናቱም "የሰጠሁህን መጽሐፍ ቅዱስ አነበብክ ወይ?" እርሱም "ራበኝ እያልኩሽ የምን መጽሐፍ ነው የምትይው?" አላቸው። "ልጄ" አሉት፣ "የሰጠሁህን መጽሐፍ ቅዱስ አንብበህ ቢሆን ኖሮ እኮ አይርብህም ነበር" አሉት። ኬቨን እናቱ አንብብ ያሉትን መጽሐፍ ቅዱስ ሳያነብ እናቱ በማህፀን በር ካንሰር ያርፋሉ። እርሱም በዓለም ምርጡ ኮሜዲያን፣ ውዱ actor ከሆነ በኋላ አንድ ቀን የልጅነት ፎቶግራፎቹን ለፊልም ሲበረብር ያንን እናቱ የሰጡትን መጽሐፍ ቅዱስ ገለጠው። ውስጡ እናቱ ለስራ መፈለጊያ መጠነኛ ቤት መከራያ እንዲሆነው የተውለትን $1000 አገኘ። ገንዘቡ አሁን ላለው ኬቨን ምንም ብትሆን፣ እናቱ ግን ንብረታቸውን ሸጠው ነበር ለልጃቸው የሰጡት። መጽሐፍ ውስጥ ብዙ መልሶች አሉ። በተለይ ደግሞ መጽሐፍ ቅዱስ ላይ። መጽሐፍትን እናንብብ። ቀና ብሎ በእውቀት ለማውራት ብዙ አጎንብሶ ማንበብ ይጠይቃል። ማንበብ ለአስተዋዮችና ለታላላቆች የተሰጠች ጸጋ ናት። ለተጠቀመባት ደግሞ ሁሉን የምትገዛ መክሊት ናት። የሚያነብ ሰው ደግሞ ከማስተዋል ጎዳና ይወጣ ዘንድ አይቻለውም፣ ተግባሩም ዝቅ ብሎ አይገኝም። ለዚህ ማሳያ የሚሆነው በሞሮኮ ራባት ውስጥ ስለሚገኘው የ71 ዓመት አዛውንት ታሪክ ምስክር ነው። በሞሮኮ ራባት ውስጥ የሚገኘው የ71 ዓመቱ አዛውንት መሐመድ አዚዝ በቀን ከ6 እስከ 8 ሰዓት መጽሐፍትን በማንበብ ያሳልፋሉ። ከ5000 በላይ መጽሐፍቶችን በፈረንሳይኛና አረብኛ፣ እንግሊዘኛ አንብቦ ከ43 ዓመት በላይ በተመሳሳይ ቦታ በራባት ውስጥ አንጋፋውን መጽሐፍ ሻጭ ሆኖ ቆይቷል። ለምን መጽሐፎቹን ያለ በቂ ጥበቃ በውጪ እንደሚያስቀምጥ ሲጠየቅ "ማንበብ የማይችል መጽሐፍ አይሰርቅም፣ ማንበብ የሚችሉ ደግሞ ሌቦች አይደሉም" ብሏል። አዚዝ ከሞሮኮ ወርልድ ኒውስ ጋር ባደረገው ቃለ ምልልስ "በልጅነቴ በሁኔታዬ እና በድህነቴ ላይ የበቀል እርምጃዬን የምወስደው በዚህ መንገድ ነው" ሲል ገልጸዋል። አዚዝ ቤታቸውን ለሕዝብ ክፍት ለማድረግ ቁርጠኛ ነው እና ሌሎች በራሳቸውና በችሎታቸው ላይ ያላቸውን እምነት እንዲያጠናክሩ እድል ለመስጠት ይጓጓል። ሁሉም ሰው ማንበብ እስኪችል ድረስ እዚህ እሆናለሁ ብሏል። አዚዝ አክሎም ከ4000 በላይ መጽሐፍቶችን ካነበበ በኋላ ከ4000 በላይ ሕይወት ኖሬያለሁ ብሏል። ሁሉም ሰው ተመሳሳይ እድል እንዲኖረው ይፈልጋል፣ ወይም ቢያንስ በተቻለ መጠን ወደ እሱ እንዲቀርቡ እና ሁለት ነገሮች ብቻ እንደሚያናድዱት ጠቁሟል። ገጾቹ የጎደለው መጽሐፍትና ከማጥናት ይልቅ መስራት የሚወዱ ልጆች። ቢያንስ በሕይወት እጅ ሳንሰጥ እኛ አጥተናል የምንላቸውን ነገሮችን ለማግኘት አማራጭ መንገድ በመፈለግ ሌሎች ደግሞ ያንኑን እንዳያጡ እንስራ። መሞት ላይቀር ቀለል ብለን ኖረን ከባድ ስራ ሰርተን እንለፍ። ማንበብ ሙሉ ሰው ያደርጋል። ውድ ተመልካቾቻችን፣ like ና subscribe፣ share ማድረጎን አይርሱን እያልን ታዋቂው አሜሪካዊ ኮሜዲያንና ፕሮዲውሰር የሆነው በ1979 የተወለደው ኬቨን ሃርት ወደ እውቅናው ከመምጣቱ በፊት ብዙ የህይወት ውጣ ውረድ ያየ ሲሆን፣ ከዚህ ቀደም በነበረ ህይወቱ የተለያዩ ስራዎችን ይሰራ ነበር። ከነዛም ውስጥ በጫማ መሸጫ መደብር ውስጥ በሽያጭ ሰራተኝነት የሰራ ሲሆን፣ ወደ ፊልሙ ኢንዱስትሪ ከመቀላቀሉ በፊት በተለያዩ ክለቦች ውስጥ የኮሜዲ ስራዎችን በማቅረብ ነበር የሚተዳደረው። ብዙ የህይወት ውጣ ውረድ አይቶ እዚህ ደረጃ እንደደረሰ የሚናገረው ኬቨን ካሳለፈው ታሪክ የሚጸጸትበትና ትልቅ ትምህርት ተምሬበታለሁ የሚለውን ታሪኩን በአንድ interview የተናገረ ሲሆን፣ ይህም ታሪኩ እዚህ ስኬት ጫፍ ላይ ከመድረሱ በፊት ብዙ መከራን ያሳለፈና አትችልም ተብሎ የተገፋ ሲሆን ከ single እናቱ ቤት ስራ ፍለጋ ሲወጣ እናቱ የሰጡት ስጦታ መጽሐፍ ቅዱስ ነበር። ኬቨን አንድ ቀን የሚመገበው አጥቶ በጣም ቸግሮት ለእናቱ ይደውላል። "ማሚ፣ ስራ ማግኘት አልቻልኩም፣ እባክሽ እርጂኝ" አላት። እናቱም "የሰጠሁህን መጽሐፍ ቅዱስ አነበብክ ወይ?" እርሱም "ራበኝ እያልኩሽ የምን መጽሐፍ ነው የምትይው?" አላቸው። "ልጄ" አሉት፣ "የሰጠሁህን መጽሐፍ ቅዱስ አንብበህ ቢሆን ኖሮ እኮ አይርብህም ነበር" አሉት። ኬቨን እናቱ አንብብ ያሉትን መጽሐፍ ቅዱስ ሳያነብ እናቱ በማህፀን በር ካንሰር ያርፋሉ። እርሱም በዓለም ምርጡ ኮሜዲያን፣ ውዱ actor ከሆነ በኋላ አንድ ቀን የልጅነት ፎቶግራፎቹን ለፊልም ሲበረብር ያንን እናቱ የሰጡትን መጽሐፍ ቅዱስ ገለጠው። ውስጡ እናቱ ለስራ መፈለጊያ መጠነኛ ቤት መከራያ እንዲሆነው የተውለትን $1000 አገኘ። ገንዘቡ አሁን ላለው ኬቨን ምንም ብትሆን፣ እናቱ ግን ንብረታቸውን ሸጠው ነበር ለልጃቸው የሰጡት። መጽሐፍ ውስጥ ብዙ መልሶች አሉ። በተለይ ደግሞ መጽሐፍ ቅዱስ ላይ። መጽሐፍትን እናንብብ። ቀና ብሎ በእውቀት ለማውራት ብዙ አጎንብሶ ማንበብ ይጠይቃል። ማንበብ ለአስተዋዮችና ለታላላቆች የተሰጠች ጸጋ ናት። ለተጠቀመባት ደግሞ ሁሉን የምትገዛ መክሊት ናት። የሚያነብ ሰው ደግሞ ከማስተዋል ጎዳና ይወጣ ዘንድ አይቻለውም። ተግባሩም ዝቅ ብሎ አይገኝም። ለዚህ ማሳያ የሚሆነው በሞሮኮ ራባት ውስጥ ስለሚገኘው የ71 ዓመት አዛውንት ታሪክ ምስክር ነው። በሞሮኮ ራባት ውስጥ የሚገኘው የ71 ዓመቱ አዛውንት መሐመድ አዚዝ በቀን ከ6 እስከ 8 ሰዓት መጽሐፍትን በማንበብ ያሳልፋሉ። ከ5000 በላይ መጽሐፍቶችን በፈረንሳይኛና አረብኛ፣ እንግሊዘኛ አንብቦ ከ43 ዓመት በላይ በተመሳሳይ ቦታ በራባት ውስጥ አንጋፋውን መጽሐፍ ሻጭ ሆኖ ቆይቷል። ለምን መጽሐፎቹን ያለ በቂ ጥበቃ በውጪ እንደሚያስቀምጥ ሲጠየቅ "ማንበብ የማይችል መጽሐፍ አይሰርቅም፣ ማንበብ የሚችሉ ደግሞ ሌቦች አይደሉም" ብሏል። አዚዝ ከሞሮኮ ወርልድ ኒውስ ጋር ባደረገው ቃለ ምልልስ "በልጅነቴ በሁኔታዬ እና በድህነቴ ላይ የበቀል እርምጃዬን የምወስደው በዚህ መንገድ ነው" ሲል ገልጸዋል። አዚዝ ቤታቸውን ለሕዝብ ክፍት ለማድረግ ቁርጠኛ ነው እና ሌሎች በራሳቸውና በችሎታቸው ላይ ያላቸውን እምነት እንዲያጠናክሩ እድል ለመስጠት ይጓጓል። ሁሉም ሰው ማንበብ እስኪችል ድረስ እዚህ እሆናለሁ ብሏል። አዚዝ አክሎም ከ4000 በላይ መጽሐፍቶችን ካነበበ በኋላ ከ4000 በላይ ሕይወት ኖሬያለሁ ብሏል። ሁሉም ሰው ተመሳሳይ እድል እንዲኖረው ይፈልጋል፣ ወይም ቢያንስ በተቻለ መጠን ወደ እሱ እንዲቀርቡ እና ሁለት ነገሮች ብቻ እንደሚያናድዱት ጠቁሟል። ገጾቹ የጎደለው መጽሐፍትና ከማጥናት ይልቅ መስራት የሚወዱ ልጆች። ቢያንስ በሕይወት እጅ ሳንሰጥ እኛ አጥተናል የምንላቸውን ነገሮችን ለማግኘት አማራጭ መንገድ በመፈለግ ሌሎች ደግሞ ያንኑን እንዳያጡ እንስራ። መሞት ላይቀር ቀለል ብለን ኖረን ከባድ ስራ ሰርተን እንለፍ። ማንበብ ሙሉ ሰው ያደርጋል። ውድ ተመልካቾቻችን፣ like ና subscribe፣ share ማድረጎን አይርሱን እያልን።